አፄ ኃይለ ሥላሴ እንደ አምላክ ወደሚታዩባት ጃማይካ ሲያቀኑ የነበረው ስሜት ለየት ያለ ነበር። ኃይለ ሥላሴ ሚያዝያ 13 1958 ዓመተ ምህረት በጃማይካ ዓለም አቀፍ አየር ማረፊያ ደረሱ። ሲያዩዋቸው ያለቀሱ፣ ልብሳቸውን ለመንካት ሽሚያ የጀመሩ ነበር። እጃቸው ላይ ኢየሱስ እንደተሰቀለበት የችንካር ምልክት ታይቷል ተባለ። ጃማይካ ከአፄ ኃይለሥላሴ ጉብኝት 4 ዓመታት ቀድማ ነው ነፃነቷን ያገኘችው። የብሪታንያን እሴት አንቅሮ የተፋው የራስ ተፈሪያኒዝም እንቅስቃሴ ለብሪታንያ ተቀባይነት አልነበረውም። የቀድሞ ቅኝ ገዢዋ ብሪታንያም ሆነ እንደ አዲስ ለተቋቋመው የጃማይካ መንግስት አፄ ኃይለሥላሴ ወደ ጃማይካ ቢመጡም እንቅስቃሴው ሊገታ ይችላል የሚል እሳቤ እንደነበር ጁሊያ ይናገራሉ። አምላክ የሚሉትን ይህንን ግለሰብ አጠር ያለና ጠይም ሰው መሆኑን ሲያዩ ነገሮች ይቀየራሉ የሚል ነበር። ነገር ግን የተገላቢጦሽ ተፈጠረ። ቀዳማዊ አፄ ኃይለ ሥላሴ ጃ በዓለም አቀፉ ምናብ። ተራኪ የአማርኛ መጽሐፍት የዩቲዩብ ቻናል። ትረካችንን ከወደዱት ቻናላችንን subscribe ማድረግ አይርሱ። የዛሬ 60 ዓመት ገደማ በአዲስ አበባ ነፃነታቸውን ያገኙ አፍሪካውያን ሊመክሩ ነው ተባለ። የግብፁን መሪ ጋማል አብዱል ናስርን ለመቀበል ከጅማ፣ ከሐረርና ከአርሲ በርካቶች ተመሙ። ድህነትን የተጠየፈችው አዲስ አበባ የአፍሪካ አንድነት ድርጅትን ለመመስረት የሚመጡ እንግዶቿን ለመቀበል የኔቢጤዎችን፣ የቀን ሰራተኞችን እንዲሁም የጎዳና ተዳዳሪዎችን አጎረች። ሚሊዮኖች አፍሪካውያን ዜጎችን በጭቆና ቀንበር ካንበረከከው፣ ሰብአዊነትን ከማማ ላይ ካወረደው እንዲሁም የነጮችን የባህል፣ የእሳቤና የፖለቲካ የበላይነት ለዘመናት የሰበከውን ቅኝ ግዛትን ታግለው ያሸነፉ ተመሳሌቶችም ወደ አዲስ አበባ አቀኑ። በአፍሪካ ዕጣ ፈንታ ላይ ለመምከር ከተገኙትም መካከል ነፃነቷን ካገኘች ዓመት የሆናት የአልጄሪያ ፕሬዝዳንት የሆኑት አህመድ ቤን ቤላ፣ የታንጋኒካው ፕሬዝዳንት ጁልየስ ኔሬሬ፣ የጊኒው አህመድ ሴኮ ቱሬ፣ የጋናው ፕሬዝዳንት ኳሜ ንኩርማ፣ የግብፁ ጋማል አብደል ናስር ይገኙበታል። አዲስ በተገነባው በአፍሪካ አንድነት አዳራሽ በአፍሪካ ዕጣ ፈንታ ላይ እየመከሩ የነበሩት አብዮተኞች ክርክር ጦፈ። የጋናው ፕሬዝዳንት ኳሜ ንኩርማ አፍሪካ አንድ ልትሆን ይገባታል ሲሉም አጥብቀው ተከራከሩ። ይህ ዕድል ሊያመልጠን አይገባም፣ የአፍሪካ ሕዝብም ይቅር አይለንም አሉ። የሶሻሊዝምን ርዕዮተ ዓለም በአፍሪካዊ መልክ የቀረጹት ጁልየስ ኔሬሬ በበኩላቸው አፍሪካውያን በአንድ ጥላ ስር ሆነው መንግስት መመስረት ቀስ በቀስ የሚሆን ነው አሉ። በአንድ በኩል ኢትዮጵያ፣ ናይጄሪያና ላይቤሪያን ጨምሮ አብላጫውን የያዙት ሞንሮቪያ የተሰኘው ቡድን የአፍሪካ መዋሃድ ቀስ ብሎ የሚመጣ ነው የሚል እምነት ነበራቸው። በሌላኛው ጎን ቁጥራቸው አነስ ያሉትና በግራ ዘመም አብዮተኞች እንደነ ንኩርማ፣ ሴኮቱሬ የሚመራው የካዛብላንካው ቡድን በእሳቤ ደረጃ ሳይሆን አፍሪካውያን በአንድ ጥላ ስር መንግስት መመስረት ይገባል ብለው ተሟገቱ። የአንድነት ህልማቸው ተቀባይነት ያላገኘው ኳሜ ንኩርማ ስብሰባውን ረግጠው ለመውጣት ዛቱ። በዚያች ዕለት በሰባዎቹ ዕድሜ ላይ የነበሩት አፄ ኃይለ ሥላሴ የጊኒው ፕሬዝዳንት ሴኮቱሬን ወደ ጎን ጠሯቸው። የግራ ዘመም አብዮተኞቹን ሴኮቱሬንና ንኩርማህን ጥብቅ ወዳጅነት ኃይለሥላሴ ያውቁ ነበር። ኃይለሥላሴ በፈረንሳይኛ ልጄ እንደማለት ነው። ልጄ እለምንሃለሁ፣ ሂድና ወንድምህን አምጣ አሉት። ሴኮቱሬም በፈረንሳይኛ እሺ አባቴ የሚል ምላሽ ሰጡ። ሴኮቱሬ በፍጥነት ወጥተው ኳሜ ንኩርማህን ተመልሰው ይዘው ሲመጡ የአፍሪካ አንድነት አዳራሽ ውስጥ ተሳታፊው በጭብጨባ እንዲሁም የአፍሪካን አንድነት ለመመስረት በነቂስ ሲጠባበቁ የነበረውም በደስታ ፈነደቀ። ንኩርማህ ተመልሰው ከመጡም በኋላ ለአፍሪካ ስል ተሳትፎዬን እቀጥላለሁ አሉ። ንኩርማህ ረግጦ ቢወጣ አስከፊ ይሆን ነበር። በወቅቱ አፄ ኃይለ ሥላሴ ድንቅ የተባለውን የዲፕሎማሲ መንገድን በመጠቀም መልሰውታል ይላሉ የወቅቱን ሁኔታ በማስታወስ ከቢቢሲ ወርልድ ጋር በአንድ ወቅት ቆይታ አድርገው የነበሩት ዶክተር በረከት ሀብተ ሥላሴ። በወቅቱ የኢትዮጵያ ጠቅላይ አቃቢ ሕግና የፓን አፍሪካኒዝም ጽንሰ ሐሳብ አቀንቃኝ የነበሩት ዶክተር በረከት ሀብተ ሥላሴ የጉባኤውን ረቂቅ ቻርተርም ከጻፉት አንዱ ናቸው። የአፍሪካ አባት በመባል የሚጠሩትና ኢትዮጵያን ለ44 ዓመታት የገዟት አፄ ኃይለ ሥላሴ ዛሬ አፄ ኃይለ ሥላሴ ሐምሌ 16 የተወለዱባት ዕለት ናት። ያህዌ በሚለው መጠሪያ ጃ እያሉ የሚጠሯቸው የራስ ተፈሪያን እምነት ተከታዮችም የቀዳማዊ ኃይለ ሥላሴ 131ኛ የልደት በዓልን በተለያዩ ዝግጅቶች አክብረውታል። በተለይም ንጉሱ ወደ አገራቸው መመለስ ለሚፈልጉ ጥቁር ዳያስፖራዎች ሻሸመኔ ላይ በሰጡት 500 ሄክታር መሬት ላይ በሚኖሩ ራስ ተፈሪያውያን ዘንድ ዕለቷ በደማቅ ሁኔታ ትታሰባለች። በተለይም ጃማይካ ሰፈር ተብሎ በሚጠራው አፄ ኃይለ ሥላሴ ይወደሳሉ። የሞዓ አንበሳ ምልክት ያለበት ሰንደቅ ዓላማ ከፍ ብሎ ይውለበለባል። ኢትዮጵያ የተስፋይቱ ምድር እንደሆነች ይዘመራል። የፊውዳሉ ጨቋኝ ወይስ ነፃ አውጪ? በሐረር ኤጀርሳ ጎሮ ተወልደው ኢትዮጵያን መምራት ብቻ ሳይሆን የአህጉሪቷ አጋፋሪ መሪም ሆነው ታይተዋል። በታሪክ ጸሐፊያን ዘንድም በ21ኛው ክፍለ ዘመን ካሉ መሪዎች የዓለም አቀፉን መድረክና ምናብ በመቆጣጠር ከፍተኛ ስፍራ ይሰጣቸዋል። በታይም መጽሔት ሁለት ጊዜ የዓመቱ ምርጥ ሰው የሚል ስያሜን አትርፈዋል። ንግግሮቻቸው በሬጌ ዘፈኖች ተካተው ከዓለም ጫፍ እስከ ጫፍ ደርሰዋል። ፎቶዎቻቸው ወደ ኢትዮጵያ የቃል ኪዳኗ ምድር መግቢያ ነው ተብለው ለጥቁር ዳያስፖራው ተሰጥቷል። በሕይወት ያሉህ መሲህ ፈጣሪ ተብለው ተሰግዶላቸዋል። በርካቶች የእሳቸውን ልብስ ለመንካት ተሻምተዋል። ሲያዩዋቸው አልቅሰዋል። የምዕራቡ ዓለም ሚዲያም መነጋገሪያ ሆነዋል። በተጓዙባቸው ከዓለም ጫፍ እስከ ጫፍ ሀገራት ያሉ ሕዝብ በነቂስ ወጥቶ በከፍተኛ አጀብ ተመልክቷቸዋል። አገራት በስማቸው መንገዶች፣ ጎዳናዎች፣ ትምህርት ቤቶች ሰይመውላቸዋል። አፄ ኃይለ ሥላሴ በታሪካዊው የጃማይካ ጉብኝታቸው ለትምህርት ቤት የመሰረት ድንጋይ ባስቀመጡበት ስፍራ በስማቸው ሁለተኛ ደረጃ ትምህርት ቤት በመዲናዋ ኪንግስተን ይገኛል። ለአፍሪካ ነጻነት በተጫወቱት ሚናም ጁልየስ ኔሬሬ በስማቸው በዛንዚባሯ ራስ ገዝ አስተዳደር ስቶን ታውን ከተማም ሁለተኛ ደረጃ ትምህርት ቤት ተሰይሞላቸዋል። በኬንያዋ ናይሮቢ እንዲሁም በዛምቢያዋ ሉሳካ የአፄ ኃይለ ሥላሴ ጎዳናዎች አሁንም አሉ። በጥቁሩ ዓለም ነፃ አውጭ፣ የአፍሪካ አባት፣ ቅኝ ገዢዎችን ያንበረከኩ ጸረ ኢምፔሪያሊስት የሚል ስያሜን አትርፈዋል። የፊውዳሉ ስርዓት መሪ አፄ ኃይለ ሥላሴ የፊውዳልን ስርዓት በጽኑ ይቃወሙ በነበሩ ጥቁር ግራ ዘመሞችም ዘንድ እንደ ተስፋና ነፃ አውጪ ተደርገው እንደተሳሉም የታሪክ ምሁሯ ጁሊያ ቦናቺ ከቢቢሲ ጋር ባደረጉት ቆይታ ይናገራሉ። ጁሊያ ቦናቺ ራስተፈሪያን ወደ ኢትዮጵያ መመለስን አስመልክቶ Exodus Heroes and Pioneers: Rastafarian Return to Ethiopia የተሰኘ መጽሐፍ ደራሲ ናቸው። በኢትዮጵያ ባለው ገጽታቸው በአንድ መልኩ ስርዓተ መንግስቱን ወደ ተማከለ አስተዳደር በማምጣት፣ ትምህርትን በማስፋፋት፣ የከፍተኛ ደረጃ ትምህርትን በማስጀመር ዘመናዊና ተራማጅ ነበሩ ይባላል። በሌላ መልኩ ደግሞ ባላባቶች፣ ጭቃሹምና መኳንንቱ አርሶ አደሩን ከሰው በታች አውርደው እያንገላቱ በገዙበት፣ በባርነት በርካቶች በድህነትና በጭቆና የሚማቅቅበት ስርዓት ዋና አጋፋሪ ናቸው በማለትም ይወቅሷቸዋል። በእርሳቸው ስርዓት ትግራይና ወሎ ተርበው በመቶ ሺዎች አልቀዋል። ንጉሠ ነገሥቱ በወሎ ረሃብ በርካቶች በምግብ እጦትና በጠኔ ሲረግፉ እርሳቸው 80ኛ ዓመት የልደት በዓላቸውን ለማክበር ሚሊዮን ዶላሮችን አውጥተዋል ሲሉም ዶክተር ዮሐንስ ወልደ ማርያም ከቢቢሲ ጋር ባደረጉት ቆይታ ተችተዋቸዋል። የልጅነት ጊዜያቸውን በኢትዮጵያ ያሳለፉትና ጭቆናውን አይተው ላደጉት ለዓለም አቀፍ ግንኙነት ተመራማሪው ዶክተር ዮሐንስ ወልደ ማርያም በጥቁሩ ምናብም ሆነ በዓለም ላይ እየተሳሉበት ያለው ገጽታ ሊቆም ይገባል ሲሉም ይከራከራሉ። ከጥቂት ዓመታት በፊት ይህንን በተመለከተ "The Romantic Writing of Haile Selassie Legacy Must Stop" የሚል ጽሑፍም አቅርበዋል። የተነሳባቸውን አመፅ ሁሉ በኃይል ለመመለስም ጥይት አዝንበዋል የሚሏቸው ኃይለሥላሴ ከሚጠቀሱትም ውስጥም የጎጃም፣ የባሌና የትግራይ የአርሶ አደሮች አመጾች ነው። በትግራይ የተነሳባቸውን ተቃውሞም ለመደምሰስ ከብሪታንያ ሮያል አየር ኃይል ጋር በመተባበር የአየር ጥቃት መፈጸማቸው የታሪክ ድርሳናት መዝግበውታል። ዶክተር ዮሐንስም ይህንን አንዱ የጭካኔ ማሳያ አድርገው የሚያነሱት ነው። ለስልጣን የሚቀናቀናቸውን ለማስወገድ የጭካኔ በትራቸውን ያነሳሉ የሚሏቸው ኃይለሥላሴ ልጅ ኢያሱን መስዋዕት አድርገው ነው ወደ ስልጣን የመጡት ይሏቸዋል። መፈንቅለ መንግስት ሞክረዋል የተባሉትን መንግስቱና ገርማሜ ንዋይን በስቅላት መግደላቸው እንዲሁም የኤርትራ ሽምቅ ተዋጊዎችን ለመቅጣት በሚል የተፈጸሙ ግድያዎችን ይጠቅሳሉ። የአፄ ኃይለሥላሴ ገጽታ በተቃርኖ የተሞላ ነው። አፈታሪኮች፣ እምነቶች፣ ውክልና ብዙ ሁነቶችም የተቀላቀሉበት ነው። ሆኖም በስርዓታቸው ላይ የሚነሱ ወቀሳዎችም በዓለም አቀፍ መድረክ ላይ ያላቸውን ገጽታ አላጠለሸውም። ውክልናውና እውነታው የተለያዩ ነገሮች ናቸው የሚሉት ዶክተር ዮሐንስ የሚባሉትን ነፃ አውጪ፣ የጥቁር መብት ተሟጋች ሳይሆኑ ትክክለኛ ገጽታቸው አምባገነን መሆናቸው ሊነገር ይገባል ሲሉም ለቢቢሲ ያስረዳሉ። የአንዱ ነፃ አውጪ ለሌላኛው ጨቋኝ መሆን የተለያዩ የታሪክ ታላላቆች እውነታ ቢሆንም የኃይለ ሥላሴን ያህል ግን የታሪክ እንቆቅልሽ የሆነ እንደሌለ በርካታ የታሪክ ድርሳናት ያስረዳሉ። የአፍሪካ አንድነት ድርጅት ምስረታን በጥቂቱ። በርዕዮተ ዓለምና በአፍሪካ ዕጣ ፈንታ ተከፋፍለው የነበሩትን አዲሶቹን መሪዎች ወደ አዲስ አበባ ማምጣት ቀላል አልነበረም። በተለይም ጉዳዩን አወዛጋቢ ያደረገው በወቅቱ የሞኖሮቪያ አባል የነበሩት የቶጎ መሪ መገደል ያኛውን ቡድን መወንጀልና ሁኔታዎችም መካረር ጀመረ። በርካታ ነገሮችን ለማለሳለስና ለዚህ ጉባኤ ስኬት ዋነኛው የአፄ ኃይለሥላሴ ቀኝ እጅ የነበሩት በንጉሱ ዘመን የውጭ ጉዳይ ሚኒስትር ሆነው ያገለገሉት አቶ ከተማ ይፍሩ ነበሩ። አቶ ከተማ ኃይለሥላሴ የነበራቸውን ዝናና ክብርን በመጠቀም ነው እነዚህን መሪዎች ማሰባሰብ የቻሉት። በዚህም ጉባኤ ላይ ነፃ ላልወጡ አገራት የአፍሪካ የነፃነት እንቅስቃሴ African Liberation Movement እንዲመሰረት ተወሰነ። በመጨረሻም በ32 አባል አገራት በጎርጎሮሳውያን አቆጣጠር ግንቦት 25 ቀን 1963 የአፍሪካ አንድነት ድርጅትን በመመስረት ተጠናቀቀ። ያለፉ የፍትህ መጓደል ትዝታዎች አሁን ካለንበት ጠቃሚ ምዕራፍ ሊያዘናጋን አይገባም። የጥላቻ አሲድ ነፍሳችንን እንዳይሸረሽረውና ልባችንን እንዳይመርዘው ቂም በቀልን በመተው ከቀድሞ ቅኝ ገዢዎቻችን ጋር በሰላም መኖር አለብን ሲሉም ኃይለ ሥላሴ በምስረታው ወቅት ተናገሩ። ንኩርማ ይህ ሁሉ በመጠናቀቁ ለኢትዮጵያ መንግስትና ሕዝብ በተለይም በአዲስ አበባ በነበራቸው አስደሳችና የማይረሳ ቆይታ ከልቡ የመነጨ ምስጋናቸውን አቅርበዋል። ለማጠቃለያም በጋናዊው ገጣሚ ለኢትዮጵያ ክብር የተጻፈች ግጥም ለቀዳማዊ ኃይለ ሥላሴ አነበቡላቸው። ግጥሙም ኢትዮጵያ ትነሳለች፣ የአፍሪካ ብሩህ ዕንቁ፣ በለመለመ ኮረብታዎች መካከል ከፍ ያለች፣ መቼም የማይነጥፈው የአባይን ወንዝ የወለደች ኢትዮጵያ ትነሳለች። ኢትዮጵያ የጥበብ ሀገር፣ ኢትዮጵያ የጥንታዊ የአፍሪካ ጀግንነት አገዛዝ መገኛ፣ የአፍሪካ ባህል ትምህርት ቤት፣ ኢትዮጵያ ጥበበኞች ይነሱብሻል፣ የአፍሪካን ተስፋና ዕጣ ፈንታም እንደገና ያሰርጻሉ አሉ። ኢትዮጵያ በመጽሐፍ ቅዱስና በጥቁሮች ምናብ። ለተወሰኑ ማህበረሰቦች ኢትዮጵያና ነገስታቶቿ የግፍ ምንጭ፣ በደሎች፣ ግዛት ለማስፋፋትና ሕዝብ ለማስገበር ጭፍጨፋዎችን የፈጸመች እንዲሁም ባሪያዎችን በሕይወታቸው የቀበረች ናት። ለሌሎች ደግሞ የስልጣኔ መነሻ፣ የሰው ልጅ መገኛ፣ የጥበቦች መዳረሻ፣ ለነጮች ያልተንበረከከች፣ የራሷ ፊደልና የቀን መቁጠሪያ ያላት የበርካታ ድንቅ ባህሎች መዳረሻ ናት። ለተለያዩ ማህበረሰቦች የተለያየ ገጽታ ነበራት ብለው የሚቀበሉትን ያህል እንደ ራስ ኩዊንታሰብ ላሉት ደግሞ ኢትዮጵያ የተቀደሰች ሀገር በመሆኗ በጫማም ለመርገጥ የሚሳሱላት ናት። የካሪቢያኗ ደሴት ትሪኒዳድ ኤንድ ቶቤጎ ተወላጅና ኃይለሥላሴ የሙዚቃ ማዕከላቸው የሆነው የሬጌ ሙዚቃ ተጫዋች ራስ ኩዊንታሰብ አገሬ ወደሚሏት ኢትዮጵያ ከመጡ፣ እርሳቸው እንደሚሉት ከተመለሱም 27 ዓመታትን ደፍነዋል። በመጽሐፍ ቅዱስ ስሟ ተደጋግሞ የተነሳውና ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለላት ኢትዮጵያ ለራስ ተፈሪያን የቃል ምድር ጽዮን ናት። ራስ ኩዊንታሰብ ከቢቢሲ ጋር በስልክ ባደረጉት ዘለግ ያለ ቆይታ ስለ ኢትዮጵያም ሆነ ስለ አፄ ኃይለሥላሴ ሲናገሩ ዋቢ የሚያደርጉት መጽሐፍ ቅዱስን ነው። ስለ ኢትዮጵያ የተስፋዋ ምድር ለመጀመሪያ ጊዜ የሰሙት ልጅ እያሉ ነበር። ሕፃን እያሉ ኢትዮጵያ የተጠቀሰችበትን የግሪክ አፈ ታሪክ መጽሐፍ አነበቡ። መጽሐፉ የግሪክ አማልክት ከሰዎች ጋር መዝናናት ሲፈልጉ ወደ ተመረጠችው ኢትዮጵያ ጎራ ይላሉም ይላል። የልጅነት አእምሯቸው ትክክለኛ ስፍራ አልመሰላቸውም። አፄ ኃይለ ሥላሴ በታሪካዊው የካሪቢያን ደሴቶች ጉብኝታቸውም የእሳቸው ትውልድ ቦታ ወደ ሆነችው ትሪኒዳድና ቶቤጎ መጡ። በወቅቱ ልጅ የነበሩት ኩዊንታሰብ በጋዜጣ ላይ የአፄ ኃይለ ሥላሴን ፎቶ ተመለከቱ። በነጭ ፈረስ ላይ ከሚታዩት ኃይለ ሥላሴ ፎቶ ስርም ታላቁ የአፍሪካ ንጉሥ የሚል ተጽፎበት ነበር። ከዚያን ጊዜም ጀምሮ ኢትዮጵያ ቃል የተገባላት የተስፋይቱ ምድር፣ አፄ ኃይለ ሥላሴም አምላክ መሆናቸው መነሻ እንደሆናቸው ያስረዳሉ። በፈረንሳይ Institute of Research for Sustainable Development በተሰኘው ተቋም ተመራማሪ የሆኑት ጁሊያ ለበርካታ ዓመታትም ኢትዮጵያ ውስጥ ሰርተዋል። ለታሪክ ተመራማሪዋ የኃይለ ሥላሴ በዓለም አቀፉ ያላቸው ገጽታም ሆነ ዋነኛው መነሻ ኢትዮጵያ የነበራት ስፍራ ነው። ጥቁር ዓለም ተብሎ በሚጠራው ዘንድ ኢትዮጵያ ትልቅ ትርጉም ስለነበራትና የትግል ተምሳሌትም መሆኗም ነው። እንዲሁም ሉዓላዊነትን ወክላ መታየቷ መሆኑን ይጠቅሳሉ። የሰው ልጆች እንደ ሸቀጥ በተሸጡበትና በተለወጡበት፣ አፍሪካ በሺዎች የሚቆጠሩ ወጣቶቿን በባህሮች በገበረችበት ወቅት ኢትዮጵያ እንደ ተስፋ መታየቷ መጠቀስ አለበት ይላሉ። ለዚያም ነው የታሪክ ተመራማሪዋ በምዕራብ ዓለም በጥቁሮች የተመሰረቱ ጽዮን፣ አቢሲኒያ፣ ኢትዮጵያ ምኒልክ የሚሉ ቀደምት አብያተ ክርስቲያናት የተሰየሙት ይላሉ። በዚህ የታሪክ ማማ ላይ ነው ቀዳማዊ ኃይለ ሥላሴ ወደ ስልጣን የመጡት። ዶክተር ዮሐንስም ቢሆኑ ኢትዮጵያ በመጽሐፍ ቅዱስ የተጠቀሰች መሆኗ፣ በቅኝ ያልተገዛች እንዲያውም አውሮፓውያንን ያሸነፈች ሀገር መሆኗ፣ ኃይለ ሥላሴ በወቅቱ ባይኖሩም የአድዋ አሻራ እንደተከተላቸው ይጠቅሳሉ። አንድ ጥቁር ኃይል መብቱን ለማስከበር አድዋ ላይ ተዋግቶ አሸንፎ አሳፍሮ ላካቸው። ይህም ለአፄ ኃይለ ሥላሴ ጠቅሟቸዋል። የእሳቸው ማንነት ሳይሆን የነበረው ታሪካዊ ሁኔታ ተጠቃሚ ያደረጋቸው። ማንነታቸው ቢታወቅ ኑሮ ብዙ ሰው የሚደነቅበት ላያገኝ ይችላል ይላሉ። ጥቁሩ ዓለም በጭቆና በሚማቅቅበት ወቅት ሁሉንም ሊያነቃንቅ የሚችል አንድ ተወካይና ምልክት ለማግኘት ከፍተኛ ፍላጎት ነበር። እናም ኢትዮጵያ የምትባል አገርና አፄ ኃይለ ሥላሴን አገኙ ሲሉም ያስረዳሉ። ኃይለ ሥላሴ በዓለም አቀፉ ምናብ። ኃይለ ሥላሴን በጥቁሩ ዓለም ምናብ ከፍ ያለ ስፍራ ውስጥ የሚያስቀምጣቸው በርካታ ክስተቶች አሉ። የታሪክ ተመራማሪዋ ከሚጠቅሷቸው አንዱ በጎርጎሮሳውያን 1920ዎቹ የባርነት ስርዓት መወገድ ነው። የዓለም መንግስታት ህብረት የሆነችው League of Nation ን ለመቀላቀል አንደኛው የተቀመጠው መስፈርት በአገሪቷ ውስጥ የነበረውን የባሪያ ፍንገላ ስርዓትን ማስወገድ ነበር። ጁሊያ እንደሚሉት ይህ የኢትዮጵያ የፖለቲካ አቅጣጫን የቀየረ ብቻ ሳይሆን በባርነት ለመጡና በቅኝ ግዛት ስር እየማቀቁ ለነበሩ ተስፋ የሚያንጸባርቅ ነበር። ኢትዮጵያም ከሌሎች የመንግስታት ስፍራ ተቀመጠች። ኢትዮጵያ በዚህ ወቅት ባርነትን ለማስወገድ አዋጅ ብታወጣም በህጋዊ መንገድ ሙሉ በሙሉ የታገደው በአውሮፓውያኑ 1942 ዓ.ም ነበር። አፄ ኃይለ ሥላሴ ለጥቁሮች መብትም ሆነ አፍሪካውያን ነፃ እንዲወጡ የተጫወቱት ሚናም የለም የሚሉት ዶክተር ዮሐንስ እንዲያውም የባሪያ ፈንጋይ ስርዓትን ለማስወገድ ፈቃደኛም አልነበሩም ሲሉ ይተቻሉ። ለዚህም አንደኛው የሚያነሱትም የጃማይካዊው መብት ተሟጋች ጋርቬ የባሪያ አሳዳሪ ናቸው ብሎ የተቻቸውን ነው። ኢትዮጵያ የተወሰኑትን የራሷን ህዝቦች በባርነት እየሸጠችና እየለወጠች እንዴት የነጻነት ተምሳሌት ትሆናለች ብለውም የሚጠይቁ አሉ። ሌላኛው ጁሊያ የሚጠቅሱት ደግሞ በ1920ዎቹ መጀመሪያ ኃይለሥላሴ ከአንዳንድ ጥቁር ተቋማት ጋር ግንኙነት መመስረታቸውን ነው። በዚህ ወቅት በኢትዮጵያ ዘውድ ስም ደብዳቤዎች ስለመጻፋቸው የሚያሳዩ ምንጮች፣ የታሪክ ማህደሮች እንዳገኙ የታሪክ ምሁሯ ይናገራሉ። ከነዚህም ውስጥ አንዱ የጥቁር ብሔርተኛ ድርጅት ተብሎ የሚጠቀሰውና በማርከስ ጋርቬ የተቋቋመው Universal Negro Improvement Association UNIA አንዱ ነው። ሌላኛው የዓለምን ምናብ የተቆጣጠረው ብለው የሚያነሱት የአፄ ኃይለሥላሴ የንግስና ሲመት ነው። መላው አፍሪካ በቅኝ ግዛት ስር በነበረችበት ወቅት የአፄ ኃይለሥላሴ ዘውድ መድፋታቸው የጥቁር አፍሪካ ሉዓላዊ ፖለቲካዊ ኃይል መወከያም አድርጓቸዋል ይላሉ። የንግስና ሲመቱም ናሽናል ጂኦግራፊክን ጨምሮ አሉ በሚባሉ ሚዲያዎች ፎቶዎች መውጣታቸውም በጥቁሮች ምናብም ሆነ በመላው ዓለም የራሱን ሚና ተጫውቷል ይላሉ። ቀዳማዊ አፄ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ ዘእምነገደ ይሁዳ ስዩመ እግዚአብሔር ተብለው በጎርጎሮሳውያን ህዳር 02 1930 ተሰየሙ። ጃማይካዊው ፖለቲከኛ እና የሰብአዊ መብት ተሟጋች ማርከስ ሞሳያፍ ጋርቬ ከሲመታቸው በፊት ጥቁር ንጉሥ ዘውድ ሲቀናጅ በአፍሪካ ተመልከቱ፣ የመዳን ቀን ቀርቧል በሚልም ተናግሮ ነበር። ከአፄ ኃይለሥላሴ የንግስና ስርዓት ጋር ተያይዞ የጋርቬ ንግግር እንደ ትንቢት መፈጸሚያ ታየ። በቅኝ ግዛት ሲማቅቁ ለነበሩም የነፃ የመውጫ ቀን መድረሱ ተነገረ። ኒውዮርክ ታይምስን ጨምሮ በርካታ ሚዲያዎች የንግስናው ሲመት ፎቶዎችን ይዘው ወጡ።
ከዓለም መሪዎች ስጦታ ጎረፈ። ለራስ ኩዊንታሰብም ሆነ ለሌሎች ራስ ተፈሪያን ይህች ቀን አምላክ በስጋ የተገለጠባት ዕለት ናት። በዚህም ወቅትም ነበር መጽሐፍ ቅዱስና የአፄ ኃይለሥላሴን የንግስና ስርዓት የሚያሳዩ ፎቶዎች በጃማይካ መታየት የጀመሩት። ከሰለሞን ስርወ መንግስት ዘራቸው የሚመዘዝ አፍሪካዊ ራስ ተፈሪ የሚባሉ አምላክ አሉ ተባለ። የመጀመሪያው ራስ ተፈሪያን እየተባለ የሚጠራው ሰባኪው ሌዮናርድ ሃውል ከፍተኛ እውቅና ማትረፍ ቻለ። የራስ ተፈሪያኒዝም እንቅስቃሴ በቅኝ ገዢዋ ብሪታንያ በቀላሉ ሊታይ አልቻለም። ሆኖም ሌናርድ የቅኝ ገዢዎቹን ትዕዛዝ በመጣስ ኃይለሥላሴ አምላክ በስጋ የተገለጠበት ነው አለ። ጃማይካውያንን የብሪታንያ ተገዢዎች አድርገው እንዳያዩ መከረ። እናንት ኢትዮጵያውያን ናችሁ አለ። ኃይለሥላሴ ፈቃደኛ የሆኑ ጃማይካውያንን ቃል ወደ ተገባላቸው የኢትዮጵያ ምድር ለመውሰድ መርከብ አዘጋጅተዋል ሲልም ለሕዝቡ ተናገረ። 5000 የሚሆን የአፄ ኃይለሥላሴ የንግስና ሲመት ፎቶዎችም ታተሙ። እነዚህ ፎቶዎች ጽዮን ብለው ለሚጠሯት ኢትዮጵያ መግቢያ እንደ የጉዞ ሰነድ ፓስፖርት እንደሚያገለግልም ለተከታዮቻቸው ተነገረ። በመጽሐፍ ቅዱስ አስተምህሮት መሰረት ሌሎች ክርስቲያኖች የኢየሱስን ዳግም መምጣት ቢጠባበቁም ለራስ ኩዊንታሰብም ሆነ ለራስታዎች ኃይለሥላሴ Jesus reincarnate ወይም ኢየሱስ ራሱን የገለጠባቸው ናቸው። ሌላኛው በዓለም አቀፉ ዘንድ ስብዕናቸው ከፍ ብሎ እንዲወከሉ ያደረጋቸው ለታሪክ ምሁሯ የጣሊያን ወረራ ነው። ዶክተር ዮሐንስም ቢሆኑ የጣሊያን ወረራና ያደረሱት ግፍ ንጉሱ ከፍ ያለ ስፍራ አሰጥቷቸዋል ይላሉ። ኳሜ ንኩርማ የድህረ ምረቃ ትምህርታቸውን በአሜሪካ እየተማሩ በነበሩበት ወቅት የኢትዮጵያ መወረር ሲሰሙ ባቡር ላይ ነበርኩ እናም አለቀስኩ በማለት መጽሐፋቸው ላይ መጥቀሳቸውንም ያወሳሉ። ንጉሱ የፋሺስት ወረራውን ለመታገል ከፊት ሆነው መጡ። መላው ጥቁርም ወረራውን ተቃወመ። ኢትዮጵያን ከዚህ ወረራ መከላከል እንዲቻልም በርካታ ጸረ ፋሺስት እንቅስቃሴዎች ተጀመሩ። ለኢትዮጵያ ጉዳይም የተነሳ ትልቁ ንቅናቄ የ21ኛው ክፍለ ዘመን የመጀመሪያው የፓን አፍሪካን እንቅስቃሴ ሲሉ ነው የሚጠሩት የታሪክ ባለሙያዋ። የጥቁሮች የነጻነት ተምሳሌት የሆነችው ኢትዮጵያ መወረር ጥቁሮች እንደተወረሩ ተደርጎ ተቆጠረ። ትግሉ የኢትዮጵያ ብቻ ሳይሆን የፓን አፍሪካን ትግል ተደርጎም ተወሰደ። በጣሊያን 5 ዓመቱ ወረራ ወቅት ኢትዮጵያን ለመደገፍ የአፄ ኃይለሥላሴ የግል ሐኪም በነበሩት ዶክተር መላኩ በያንና በአፍሪካን አሜሪካውያን የተመሰረተው Ethiopian World Federation EWF አንዱ ነበር። አፄ ኃይለሥላሴ የመንግስታቱ ማህበር League of Nation አባል የሆነችው አገራቸው በሌላ አባል በጣሊያን መወረሯን አገሪቱን ለመተባበር የገቡትን ጽንሰ ሐሳብ በጽኑ የሚጥስ ነው ብለው አጥብቀው ተቹ። ሕዝቤ በመርዝ ጋዝ እያለቀ ነው አሉ። ፋሺዝምንም አወገዙ። በዚህም ወቅት ነው ታይም መጽሔት የዓመቱ ምርጥ ሰው ሲል የሰየማቸው። ኃይለሥላሴም በእንግሊዟ ባዝ ከተማ ለግዞት ተዳረጉ። ምንም እንኳን እንደነ ማርከስ ጋርቬይ የስደቱን ሁኔታ በከፍተኛ ሁኔታ የተቹትም ቢኖሩም ለሀገራቸውም ድምፅ ለመሆንና ድጋፍ ለማሰባሰብ ረድቷቸዋል የሚሉ አልታጡም። ከ5 ዓመታት በኋላ ኢትዮጵያ በብሪታንያ ድጋፍ ከጭቆናና ጭፍጨፋ ነፃ ወጣች። በዓለም ላይ ካሉት ድሃ አገራት መካከል አንዷ ሆና የአውሮፓ ሀያልን አገር ባለ በሌለ መሳሪያዋ እንዴት አሸነፉ፣ ነፃነቷን አስጠበቀች የሚለውም ለራስ ኩዊንታሰብና በሌሎች ዘንድ እንደ ተአምር የሚታይ ነው። የአፍሪካውያን ነፃነት ያነሳሳው የኢትዮጵያውያን ድል ነው ይላል ኩዊንታሰብ። በ21ኛው ክፍለ ዘመንም ቢሆን እንኳ እምነት፣ ድፍረትና ፍትሐዊ ምክንያትነት ከያዘ ዳዊት አሁንም ጎልያድን ያሸንፋል ሲሉም ኃይለ ሥላሴ ተናገሩ። ኃይለ ሥላሴ ከዓለም ጫፍ እስከ ጫፍ መጓዛቸው በዓለም አቀፉ ምናብ ላይ የራሱን ሚና እንደተጫወተ ጁሊያ ይጠቅሳሉ። በ21ኛው ክፍለ ዘመን እንደ እርሳቸው በርካታ ጉብኝቶችን ያደረገ የአፍሪካ መሪ አልነበረም። ኃይለ ሥላሴ በአገር ውስጥ መሬት ላራሹ እንቅስቃሴ ተቃውሞ በቀጠለበትም ወቅት እንኳን በዓለም አቀፉ መድረክ የተከበሩ መሪነታቸው ተጠናክሮ ቀጠለ። የአሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ እንዲሁም የፈረንሳዩ ፍራንሲስ ቻርለስ ደጎል ቀብር ላይ ተከብረው ፊት ለፊት ከተቀመጡ መሪዎች አንዱ ነበሩ። በዘመናዊው ታሪክ ውስጥ 100 ሚሊዮኖች ዶላር ወጥቶበታል Billion Dollar Party ተብሎ በሚጠራው የፋርስ 2500 ስርወ መንግስትም ሲከበርም የኢራኑ ሻህ መሐመድ ረዛ ፓህሊቪ ከጋበዟቸው አንዱ ናቸው። ነፃ የሆኑ የአፍሪካ አገራትን መጎብኘት፣ የሰላም ማስከበር ጉባኤዎች፣ የልማት እርዳታ ማሰባሰቢያዎች ላይ በክብር ከሚጋበዙት መካከል አፄ ኃይለሥላሴን የሚስተካከል አልነበረም። የአፄ ኃይለሥላሴ ታሪካዊ የካሪቢያን ደሴቶች ጉብኝት። አፄ ኃይለሥላሴ እንደ አምላክ ወደሚታዩባት ጃማይካ ሲያቀኑ የነበረው ስሜት ለየት ያለ ነበር። ኃይለሥላሴ ሚያዝያ 13 1958 ዓመተ ምህረት በጃማይካ ዓለም አቀፍ አየር ማረፊያ ደረሱ። ሲያዩዋቸው ያለቀሱ፣ ልብሳቸውን ለመንካት ሽሚያ የጀመሩ ነበር። እጃቸው ላይ ኢየሱስ እንደተሰቀለበት የችንካር ምልክት ታይቷል ተባለ። ጃማይካ ከአፄ ኃይለሥላሴ ጉብኝት 4 ዓመታት ቀድማ ነው ነፃነቷን ያገኘችው። የብሪታንያን እሴት አንቅሮ የተፋው የራስ ተፈሪያኒዝም እንቅስቃሴ ለብሪታንያ ተቀባይነት አልነበረውም። የቀድሞ ቅኝ ገዢዋ ብሪታንያም ሆነ እንደ አዲስ ለተቋቋመው የጃማይካ መንግስት አፄ ኃይለሥላሴ ወደ ጃማይካ ቢመጡም እንቅስቃሴው ሊገታ ይችላል የሚል እሳቤ እንደነበር ጁሊያ ይናገራሉ። አምላክ የሚሉትን ይህንን ግለሰብ አጠር ያለና ጠይም ሰው መሆኑን ሲያዩ ነገሮች ይቀየራሉ የሚል ነበር። ነገር ግን የተገላቢጦሽ ተፈጠረ። ጉብኝታቸው የራስታ እንቅስቃሴን በከፍተኛ ሁኔታ አዲስ ጉልበት፣ አዲስ መንፈስ ሰጠው። የራስ ተፈሪያን እንቅስቃሴ በማዋቀር ትልቅ ሚና ነበረው። ጉብኝቱን እንደ ጥምቀት ልናየው እንችላለን። አምላክ በምድር ላይ የተገለጠበት ተብሎ እንደሚታመን ይናገራሉ። ኃይለ ሥላሴስ እነዚህን አገራት ለምን ለመጎብኘት መረጡ? ጁሊያ እንደሚሉት ኃይለ ሥላሴ ፓንአፍሪካዊ የሆነ ዓላማ ነበራቸው። አንደኛው የመረጡት ወቅት አገራቱ ከአውሮፓ ቅኝ ገዢዎቻቸው ነፃ ከወጡ በኋላ ነው። በወረራው ወቅት ጥቁሩ ሕዝብ አቤቱታ በማስገባት እንዲሁም በማሰባሰብ ለኢትዮጵያ ላደረጉት ድጋፍ ምስጋናቸውን ለመስጠት ነበር። በወቅቱ በቅኝ ግዛት ውስጥ ሆነውም ኢትዮጵያን ለመደገፍ በጦርነት ሊዘምቱም ባለመቻላቸው ጋዜጦችን በማሳተም ድምፃቸው እንዲሰማ በማድረግ ጉልህ ሚና ተጫውተዋል። በርካታ ጥቁር ነዋሪዎች ያሉባቸው እነዚህ ሀገራት ታማኝነታቸው ለብሪታንያ የነገስታት ቤተሰብ ሳይሆን ለኢትዮጵያ ዘውድ መሆኑም የራሱ መልእክት ነበረው። በቅኝ ግዛት እንዲሁም ድህረ ቅኝ ግዛትም በድህነት ሲማቅቅ የነበረው ሕዝብም ብሪታንያን አንቅሮ መትፋቱ ለብሪታንያም ሆነ ለነፃው የጃማይካ መንግስትም እንዲሁ በቀላል የሚታይ አይደለም። የራስታ እንቅስቃሴንም በኃይል ለመግታት በአስገዳጅ ሁኔታ ፀጉራቸውን መላጨት፣ እስር፣ ግድያ፣ ስወራ፣ ሌሎች የጭቆና መንገዶችም ቀጥለው ነበር። ራስ ኩዊንታሰብ እንደሚናገሩት ለዘመናት ራስታዎች ስራ ለማግኘት ዘብጠያ መውረድና ሌሎች መከራዎችንም አስተናግደዋል። ሬጌ ሙዚቃና ኃይለ ሥላሴ። አፄ ኃይለ ሥላሴንም ሆነ ኢትዮጵያን ከስም በላይ ስም እንዲኖራቸው ያደረገ እንደ ሬጌ ሙዚቃ የለም።
ስለ አፄ ኃይለ ሥላሴ መሲህነት፣ ነፃ አውጪነት፣ ባቢሎን ብለው የሚጠሩት የምዕራባውያኑ ዓለም መበስበስ እንዲሁም ቃል ወደ ተገባላት ምድር ጽዮን መመለስ፣ ሌላም ሌላም መልእክቶችን የሰሙት በሬጌ ሙዚቃ እንደሆነ ኩዊንታሰብ ይናገራሉ። ሩቅ በሚመስሉ እንደ ኢንዶኔዥያ ባሉ አገራት በመቶዎች የሚቆጠሩ ሬጌ ባንዶች እንዲኖሩ ሙዚቃው የፈጠረው ተጽዕኖ ማሳያ ነው። ከጥቂት ዓመታት በፊት በአዲስ አበባ የታየው ኢንዶኔዥያዊው ሙዚቀኛ ኢትዮጵያውያን በሚጠሩበት ራስ ሙሐመድ ስለ ኃይለ ሥላሴ ማውራት የሚያስደንቅ ሊመስል ይችላል። ከካሪቢያን ወጥቶም በአውሮፓ እንደ ጀንትልማን ያሉ ነጭ የሬጌ ሙዚቀኞች እንዲሁም የራስ ተፈሪያኒዝም እምነት ተከታይ ነጮችንም በኢትዮጵያ ማየት የተለመደ ነው። የሬጌ ሙዚቃን ከፍ ወዳለ ስፍራ በማሻገርም በአንድ ወቅት ኢትዮጵያ መጥቶ እንደነበረው ቦብ ማርሌ ተወዳዳሪ ያለው የለም። ቦብ ማርሌ በአውሮፓውያን በ1963 ኒውዮርክ ተካሂዶ በነበረው የተባበሩት መንግስታት ስብሰባ ላይ ኃይለሥላሴ አድርገውት የነበረውን ንግግራቸውን War በሚለው ዘፈን ውስጥ አካቶታል። እንዲሁም የዘር ልዩነትን በሚመለከት አንዱ ዘር ከሌላው ዘር ይበልጣል፣ ይሻላል የሚለው እምነት ዋጋ እንዲያጣ ሆኖ ካልተወገደ ሰላም አይመጣም የሚለው ድምጻቸው ገብቷል። ወደ ኢትዮጵያ ስንመጣም እንደ ቴዲ አፍሮ ያሉ ሙዚቀኞችም ጃ ያስተሰርያል በሚለው ሙዚቃው ለአጼው ያለውን ክብር ጠቅሷል። በአጼ ኃይለሥላሴ ዘመን ኢትዮጵያ ሕዝቧ በረሃብ የረገፈባት፣ ጭቆና የተንሰራፋባት፣ ይህ ነው የሚባል መሰረተ ልማት ያልነበራት ሀገርና በድህነት ከዓለም ጫፍ የተቀመጠች ናት ይላሉ ዶክተር ዮሐንስ። ኃይለሥላሴ ለአገሪቱም ለጥቁር ሕዝብም ምንም ፋይዳ ያለው ስራ አላከናወኑም የሚሉት ዶክተር ዮሐንስ በመላው ዓለም የተሳሉበትን ገጽታ ትክክል አይደለም ሲሉም ይሞግታሉ። አጼ ኃይለሥላሴ ኢትዮጵያም ሆነ እሳቸው በነበራቸው እውቅና መራብ ሳይሆን ከፍተኛ እድገት ላይ መድረስ ይቻል እንደነበር በመጥቀስ ለንጉሱ ያልሆኑትን ስም መስጠትና ማጀገን እና ማድነቅ ተገቢ አይደለም ይላሉ። የኃይለ ሥላሴ የግዛት ዘመን በጣም ረዥም፣ በርካታ ዓለም አቀፍ ክስተቶች የተስተናገደበት ከመሆኑም አንጻር ገጽታቸውም ሆነ ታሪካቸው ይህንን ውስብስብ ሂደት የሚያሳይ ቢሆን ጥሩ ነው ሲሉም ጁሊያ አስተያየታቸውን ይሰጣሉ። ይህ ጽሑፍ የተገኘው ሐምሌ 23 2023 ዓ.ም BBC Amharic ከተሰኘው ድረገጽ ላይ ነው።